ምሳሌ፣ ምሳሌ፣ ምሳሌ።
አቤት።
ውሃ አምጪልኝ እስኪ። ምን ሆነሻል? አሞሻል እንዴ?
አዎ፣ ራሴን እየጮኸብኝ ነው።
ጥሩ። ቅድስት የት ሄዳ ነው?
እኔ እንጃ።
አስቀምጪው እስኪ። ብሩክ የት ሄዶ ነው?
እኔ እንጃ። አንቺ ግን ቆመሽ መሄዳችን
አልችልም። ምን ነው መተሽ ልትሮጪ ነው?
አረ አባዬ እኮ ትልቅ ሰው አይመታም ብሎኛል።
እንጂ ባይልሽ ትመቺኝ ነበር።
አልመታሽም።
ማስመሰልማ ከቅድስት የተማርሽው ነው።
ምሳሌ ምን ሆነሻል? አመሽ እንዴ?
አዎ ራሴን እየጮኸብኝ ነው።
ለስቃይ ሁሉ አሁንም ተጠያቂው እኔ ነኝ። እየለመንሽኝ አድነኝ እያልሽኝ አሁንም እኔ አሁንም ከኔ ውጭ ማንም ማንም ሊደራሽ አይችልም።
ያውና እየመጣ ነው። ዝና እየመጣ ነው። ያውና እየመጣ ነው።
ሰላም ውድና የተከበራችሁ የምሳሌ ድራማ ተከታታዮቻችን እንዴ ምን አላችሁ? ሰላምታ በያላችሁበት ይድረሳችሁ። ከኔ ጋር እግዚአብሔር ይመስገን ክብሩ ይስፋ፣ በጣም ደህና ነኝ። እንግዲህ ድራማችንን ወዳችሁት ፈቅዳችሁ ደስ እያላችሁ እንደምትከታተሉ ተስፋ እናደርጋለን። ለዛም እንግዲህ የምትሰጡን ሀሳብ አስተያየታችሁ ገንቢ ነው ማለት ነው ውዶችዬ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብለናል። Like ማድረጋችሁ እንዳትረሱ። Like አድርጋችሁ subscribe በማድረግ ቤቱን ጀምሩ። የእናንተ አብሮነት ለእኛ ትልቅ ነገር ነውና like ሳታደርጉ ቪዲዮን አትጀምሩ please። በተረፈ ስለምትሰጡን ሀሳብ አስተያየት ምስጋናችን በጣም ከፍ ያለ ነው ማለት ነው። ዛሬ እንግዲህ ከባለፈው የቀጠለ ባለፈውን ክፍል እንዳያችሁት እንግዲህ ሞገስ ሉላን እንግዲህ ገባው ገብቼ አተርፍሻለሁ ላንቺ ያልሆነ ቀሚስ ይበጣጠስ ብሎ ቃል ገብቶ ነበረ። ግን ደግሞ በሚገርም ሁኔታ እንደ ወንድ በአጋጣሚ መንገድ በተገኘው አጋጣሚ ሉላ እየሮጠች በምትመጣ ጊዜ ምክንያቱም ዝና እየተከተላት ስለነበረ እንግዲህ ለማምለጥ አጋጣሚ ነገሮች አጋጣሚ ሆኑና ሞገስና ብሩክ ጋር አጋጣሚ ያገኘቻቸው። ለዛም እንግዲህ አድኑኝ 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 ዝና ሊገለኝ ነው አድኑኝ ብላ ሞገስን ከጀርባው ነው የተሸሸገችው። ግን ምን ዋጋ አለው መሸሸጓ ምንም አልጠቀማትም ማለት ነው። ምክንያቱም ሞገስ እንግዲህ እንደ ወንዶቹ ፈርጠም ብሎ እጁን ሰብሰብ አድርጎ ገና አንዴ እንኳ ሳይሰነዝር እንኳን እላው ላይ ሊያሳርፍበት በአየር ላይ እጁን ይዞ እንግዲህ አቶ ዝና ሞገስን በትንፋሽ በዝረራ ዘርሮታል ማለት ነው። እንግዲህ ዘርሮታል ማለት እንችላለን። በጣም የሚገርም ነው። ማለት ሰዎችን እንደ ሁኔታው እንደ አቅማችን ነው መሰንዘር ያለብን። አንዳንዴ አላቅማችን ዝም ብለን ሄደን ፊት ለፊት ግፍጥ ብንል እዳው ትርፍ ነው እና እንግዲህ አቶ ሞገስ ወይ ራቅ ብሎ ባለበት አልቆመ፣ ወይ ቀረብ ብሎ ነገሮችን በብልሃት አልተጠቀመ። ሂዶ ፊት ለፊት እንግዲህ እንደ ዝና ጡንቻውን ወጠር አድርጎ እሱም ፊት ለፊት ተጋፈጠ። ግን ምን ዋጋ አለው እንግዲህ እጁን እንኳን እንዴ ሳይሰነዝር ነው እንግዲህ አራት ማዕዘን እንደዚህ ራሱ ተሽከርክሮ ተሽከርክሮ ይሄ ባራው ማለት ነው። ተሽከርክሮ ተሽከርክሮ ሄዶ ሄዶ ፍንጭር ያለው እንዴት ወንድ ልጅ አንዴ እንኳ ሳይመታ ወይ አንዴ ሳይመታ እንደዚህ በእንትን እንዴ በፈጣሪ ስም አይድረስ ነው ይሄ ማለት ነው። እንደ ወንድ ልጅ ትንሽ ሳያንቧትር በዚህ ልክ እንደዚህ በአየር ላይ በዝረራ ይሄ ከባድ ነው እና ውዶችዬ በጣም ከባድ ነው። እንግዲህ ተንከባሮ ተንከባሮ ሄዶ ነው ክልትም ያለው። እንግዲህ ብሩክንም ገና ሲመጣበት እኔ በቃ እኔ ምናምን ነው ያለው ማለት ነው። ያው ብሩክ እንኳን እንደሚታወቀው ልጁ ታማበት ቤት ውስጥ ያለው ነገር ብዙ የሚያስጨንቁት ነገሮች አሉ። ስለዚህ እነሱን ነገሮች መጋፈጥ አይፈልግም ማለት ለልጁ ሲል ከመታሰር ከመደብደብ እና ማለት ራሱን በሚችለው ነገር ራሱን ማዳን ይፈልጋል ማለት ነው።
ከዛ እንግዲህ አቶ ሞገስ ወድቆ ነበር። ከዛም በኋላ እንግዲህ ብሩክ አንስቶት ማርያም መቀነት ነው ፊቱ የተሽከረከረበት ሞገስ ማለት ነው። እና ከዛ አነሳው በኋላ እንግዲህ ሄዶ ነበረ። ግን ከሄደ በኋላ በጣም ነበር ሲናደድ፣ እንዴት አድነኝ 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 እያለችኝ እንዴት ሳላድናት እቀራለሁ፣ ሳላድንሽ ቀረሁ፣ እኔ አሁን ወንድ ነኝ ወይ እያለ ወንድነቱን እየጠላው ነበር ማለት ነው። እኔ አሁን ወንድ ነኝ ወይ፣ እንዴት ይሄን ነገር እንኳ ማድረግ ያቅተኛል? መምታት ቢያቅተኝ እንዴት መሞት በቃ እስከ መሞት ድረስ መታገል ለምን አልችልም እያለ ራሱን እየወቀሰ በጣም ነው የተናደደው። አልቅሷል ማለት ነው። ስቅ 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 ብሎ ነው ያለቀሰው። ምክንያቱም ምንም ነገር ማድረግ ባለመቻሉ ለዛው አድነኝ እያለችው አንዲት የምትወደው የምታፈቅረው ልጅ በጥላው ተጠልላ እባክህ አድነኝ እያለችው እየተማጸነችው ሳያድናት መቅረት አስባችሁታል? በጣም ነው የሚያመው ማለት ነው። እና እንግዲህ ያው በጣም ከባድ ነበረ። ዝናም እንግዲህ ከነሱ እናንተ ናችሁ እንደ ልካ ብሎ ያው ይዞ እንግዲህ ሉላን ይዞ ወደ ቤቱ ተመልሷል ማለት ነው። እንግዲህ ሞገስ ከዛ በቃ ሽጉጥ ስጠኝ ብሩክን ምናምን ምናምን እያለ ነው። እንግዲህ አሁን ቀጣዩ ላይ እንግዲህ ሽጉጡን ይዞ መጥቶ እንደምንገናኝ ተስፋ አለኝ ማለት ነው። ዝናንማ አናቱን ብሎ ሉላን ማዳን አለበት ሞገስ አይደል guys? አዎ አንደኛ እሷ የምትሰቃየውን ስቃይ ይበቃታል። ሁለተኛ ደግሞ ሞገስም ቢሆን በቃ እንትን ማለት አለበት ማለት ነው። ሌላ እንግዲህ ወይዘሮ ማህሌት ናቸው። እንግዲህ ወይዘሮ ማህሌት በጣም ነው የተናደደችው። ምክንያቱም መረጃዋ ጠፍቶባታል። ቴሌግራም እንትኗን ሰጥቶ እንግዲህ የሞገስ ሀሳብ ነው ይሄ ብሩክን የምታስፈራራው በዛ በመረጃ ስለነበረ እንግዲህ ያንን መረጃውን ኮዳን እንትን ብለው በአሻራዋ ስለነበር ስልኳ እንግዲህ እኔ ናፍቀሽኛል አብረሽኝ ደሪ ብሎ አብሮ አሳድሮ እንግዲህ ስልኩን ወስዶ የሚፈልገውን መረጃ ወስዷል ማለት ነው። በዛም እንግዲህ እሷ በጣም ተናዳ ነበር። በጣም ከሚባለው በላይ ከመናደዷ አንጻር የተነሳ እንግዲህ ገና ሲመጣ በጥፊ ነው የተቀበለችው። እንግዲህ ቅድስት በጣም ነው የደነገጠችው። ምክንያቱም ምሳሌ ማብራቸው ስለነበረ ፊት ለፊት ስለነበረች በጣም ነው የደነገጠችው። ለዛም እንግዲህ ቅድስትን ለመሸሸግ ብዙ ነገሮችን አድርጋለች። ማለት ስትመታው እንዳታይ ቶሎ ብላ ነው ፊቷን የሸፈነቻት። በቃ ቶሎ ብላ ወደ ራሷ ድፍት አደረገቻት። ቅድስት በጣም ጎበዝ፣ ጠንካራ፣ አስተዋይ ልጅ ነች እና በቃ ያው በነገራችን ላይ ብሩክም እሷን ነው እንግዲህ ለምሳሌ ቤት ውስጥ ላለችው ህይወቷ እሷን ነው ከፈጣሪ በታች አምኖ የሚንቀሳቀሰው ማለት ነው። ከዛ በመቀጠል ደግሞ ታውቃለች ማለት ለራሱ ከዛ እየቀናች ነበረ። አረጋሽ እንደዛ አያደርግም ምናምን ስትላት፣ okay ደግሞ ጭራሽ አንቺ ነሽ የምታውቂው ከአንቺ በላይ አውቀዋለሁ ምናምን ስትላት ማለት አሀ ልክ ነሽ ላይ ቀናኝ ማለት ተንጨረጨረኝ እና እሷ እንደዛ ማለት ፈልጋ አልነበረም። ይሄ እንደዚህ ተንኮል አይሰራም እሱ አይነት ነገር ሀሳብ ለማራመድ ነበር የሞከረችው ቅድስት ማለት ነው። ግን እሷ በሌላ ነው የተረዳችው እና ያ እንግዲህ ካሁን ቀደም ታውቃላችሁ ቅድስት ምሳሌን በእሷ ነው እንጂ ሲጀመር እዚህ የደረሰችው እስከ ዛሬ ህይወቷ ራሱ የለችም ነበር ማለት ነው። አሁንም ደግሞ ቅድስት በዲያጣ እና በነ ቅድስት በነ ሞገስ ትብብር እንግዲህ ምሳሌ ታክማ ከዚህች አውሬ ወጥታ እንግዲህ ብሩክም ልጁን አሳክሞ ደስተኛ እንደሚሆን ምንም አንጠራጠርም ማለት ነው። ማህሌት እንደው እየተንጨረጨረች ነው። አሁን ደግሞ መረጃው ስለጠፋ የባስ ነው የተንጨረጨረችው። የባስ የባስ ነው የምላችሁ። ከዛ በመቀጠል ደግሞ ሞገስም እንግዲህ የከፈለው መስዋዕትነት ከፍሎ ሉላን እንደሚያስወጣት እንትን አንጠራጠርም። የዛሬው ክፍል ይህን ይመስል ነበር። በሌላ በቀጣይ ክፍል አዲስ